አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረብና ሰላም በእናንተ ላይ ይሁን ብያለሁ ወንድሞቼ፣ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ብያላችሁበት አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ፣ ሰላምን ያስፍንልን። አገራችን ላይ ያለውን እየተካሄደ ያለውን ሰላምን ያምጣልን፣ ፍቅርን ያምጣልን። አትክልት መትከል ብቻ ሳይሆን ሰውን መጀመሪያ ቅድሚያ የምንሰጠት ያለብን ለሰዎች ልጆች ነው። ለሰዎች ልጆች ክብር ሲኖረን ለእንስሳትም ሆነ ለእጽዋት ክብር ይኖረናል። ግን ቅድሚያ ዓለም ቅድሚያ ለተፈጠረው ትተን ቅድሚያ ላልተፈጠረው እንትላችንን ማድረግ አእምሯችንን እና እሱ ላይ ብቻ ትኩረት ማድረግ ጥሩ አይደለም። ሰው ሲኖር ነው አትክልት የሚኖረው። ሰው ሲኖር ነው ብልጽግና የሚኖረው። የሰው ልጅ ሲኖር ነው እድገትም የሚኖረው። የሰው ልጅ ሲኖር ነው ህይወት የምትቀጥለው። የሰው ልጅ ከሌለ የለም ነው። አላህ ሱብሃነሁ ወተዓላ አትክልት መትከልን ብቻ ሳይሆን የሰው ልጆችንም መጀመሪያ የሰው ልጆችን አንስተን ነው አትክልት ልንተክል የሚገባን። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። በሀገራችን ላይ የሚካሄደው የሚፈጠረውን ነገር አላህ ሱብሃነሁ ወተዓላ ሰላሟን ያዝብዛልን፣ ሰላሟን ይመልስልን። እዛም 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 መከራና ስቃይ በውጭ ሀገራት ያሉት እህት ወንድሞቼ በእስር ቤት ገና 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 አመት ምናምን ይሆናቸዋሉ። እነሱ አልበረሩም። ሴቶች በረው አልቀዋል። የሴቶች እድል አለ። አታ አሁን በቅርብ እንትን እየተያዙ የገቡት እስር ቤት ሀገራቸው ገብተዋል። ግን ያው የወንዶች ጉዳይ ነው። የወንዶች ጉዳይ 8 ወር፣ 9 ወር፣ 10 ወር። እኔ አሁን ዘመዴ አለ ምስኪን እስካሁን የት እንዳለ ራሱ አላውቅም። ስልክ እንኳን አልደወለልኝም። ቢያንስ እንኳን ተያዘ ታሉ 8 ወር አሊያም ደግሞ 9 ወር ይሆነዋል። ነገር ግን እስካሁን ምንም አክባሩን አልሰማሁም። ወላሂ እላችኋለሁ ምስኪን እስካሁን ምንም አክባሩን አልሰማሁም። ነገር ግን ከአላህ ወአለም አላህ የሆነው ከማለት ውጭ የምለው ነገር የለኝም። በየእስር ቤቱ ቢጠይቋቸው ምክንያቱም የኢትዮጵያ ስማችንና የዚህ ሀገር ስም በጣም የተለያየ ነው። የኢትዮጵያን ብነግረው ማያውቀውም ወይም የዚህም ደግሞ ሌላ ሊሆን ይችላል። በጣም አስቸጋሪ ሁኔታ ላይ ነው ያለነው። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። ሰላማችሁ ይብዛ እላለሁ። ግጥም አለኝ። የግጥሜ ርዕስ ምን ይላል መሰላችሁ? አይ ህይወት አሉ፣ አይ ህይወት አሉ አባ፣ ባመኑት መከዳት፣ በሳሙት መነከስ፣ ባላገኙት ማጣት፣ ባልሰሩት መከሰስ፣ በደል እየሰሩ ጉርምባ ማፍሰስ፣ ሲቀመጡ ማትረፍ፣ ሲነግዱ መክሰር፣ ሊያጠፋ መፋታት፣ ሲነጹ መታሰር፣ ባላዩት ባልሰሙት በሌላ መወቀስ፣ ህይወት መሆን ባውቁ እንዲህ አይነት መቀስ፣ መቼ ተስፋ ጥዬ መቼ ስንቀሳቀስ፣ መቼ ተስፋ ጥዬ መቼ ስንቀሳቀስ፣ ተላመድኩኝ እንጂ ክስተቱን ቀስቀስ ቀስ በቀስ። አይ ህይወት ነፍሴ አብሽር ስትለኝ ዘወትር ስሳሳ፣ ትንሽ ነኝ እያልኩኝ ወንጀሌን ስረሳ፣ እጅግ ከብዶኝ ጥሎኝ ተረታሁ መነሳት። ያው ያው አሁን ገዝፎ ሆነብኝ የእግር እሳት። አይ ህይወት፣ አይ ህይወት፣ ይህ የክፋት ጥግ፣ ይህንን ጸያፊ ጉዳይ፣ ይህ ዘግናኝ ነገር፣ ይሄ ነፍስ ገዳይ፣ ይህ የዘር ፈጅት፣ ይሄ የገማ በዱንያ ህይወት ላይ እንዳለ ባውቅማ ገና ሳልፈጠር ትርክቱን ብሰማ። ካወቅኩት በኋላ በእኔ ቢሆን ምርጫው በግሌ ቢወሰን የህይወት አቅጣጫው፣ ይህን ከንቱ ነገር የህይወት ኮተቴ የጭካኔ ጣራ ዘግናኝ ነው ጉርሙቴ። የጭካኔ ጣራ የዘግናኝ ግሩም መተት፣ በዚህ ሁሉ ችግር መቼ ስከራተት እንዳለ ባውቅማ ገና ሳልፈጠር፣ ወይ ደግሞ ብረዳ በሆን ባጭር ሰጠር፣ ወይ ክፋት መክፋቱ በቶሎ ቢሰበር፣ ከአንገቴ ላይ ሆኖ ባይከደኝ እንደ ቀንበር፣ ባይከብደኝ እንደ ቀንበር፣ የዱንያ ምስጢሯ ያኔ ቢተገበር፣ ወደዚች ከንቱ ዓለም ብቅ አልልም ነበር። ወደዚህ ከንቱ ዓለም ብቅ አልልም ነበር። ወላሂ ወላሂ ግን የፈጣሪ ህግ አላህ የፈቀደ ሆኖ መፈጠር መኖር በእርሱ ተወስኖ የህይወት ክዋኔው ከቀድር ተዘግኖ ከአላህ ትእዛዝ ውጪ እየነካ ማነው የሰሜት ውሃ ስጠጣ እንደመስኖ ያው እየኖርኩ ነው መልካሙን ተስኖኝ ወንጀል እየበዛ ካሄራ ወስኖኝ። እናም እንዲያልኳችሁ ያው እየኖርኩ ነው ይህች ቆሻሻ ዓለም እንደሷ የሚያስጠላኝ ደግሞ ነገር የለም። ግን መኖር መጥፋት በእኔ ሀሳብ አይደለም። ያላሳለፍኩት ህይወት ከወንጀሌ ርቄ የልጅነት ጊዜ የሆነ ብርቄ ያኔ ላይ ቆምኩብኝ እፎታ ደስታ ዛሬ ወንጀል ሰራው በጧትም በማታ ስቀመጥ ስነሳ ሁኔታ ተጨንቃ የልጅነት ህልሜ ነፃነት ናፈቀኝ። በህፃንነቴ ውሃ የምረጨው በመንገዱ ላይ አፈር የምፈጨው ያኔ ትዝ ሲለኝ በጣም የምቆጨው ግን አይመለስም ፀጉሬን ብነጫጨው፣ ግን አይመለስም ፀጉሬን ብነጫጨው።
አንዲት ታላቅ አባት ቁሜ አማክሬው እስኪ ምክር ስጡኝ ገለጹኝ ብዬወት ይሄንን ነገሩኝ እያሉኝ አይ ህይወት፣ ይሄንን ነገሩኝ እያሉ አይ ህይወት፣ በሚያሳዝን ቃላት ሆድን በሚያባባ በንጹህ ገለጻ ፍጹም ባልተዛባ ከድካም አይኔ እያፈሰስኩ እምባ ጀግና ሁን እያሉኝ ይሄን ህይወት አሉ። ጀግና ሁን እያሉኝ፣ ጀግና ሁን እያሉኝ አይ ህይወት አሉ አባ። ምክራቸው ውስጤን ረበሸው። ምክራቸው ውስጤን ውስጤን ረበሸው። ይሄ ምንድን ነው የሐባቢ? እዚች ላይ ያቆማለሁ ግጥሜ ማለት ነው። ግጥሜ የሚያወሳው ምንድን ይመስላችኋል? አሁን ሀገራችን ላይ እየተካካደው ነገር ምን ነው የሌት በተመለስኩ ወደኋላ፣ የሌት ምን ነው አፈር በፈጨሁኝ፣ የሌት ምን ነው አፈር በረጨሁኝ፣ ውሃ በረጨሁኝ የሚለውን ወደኋላ ምን ነው ትላላችሁ አይደል? አንዳንዴ ሰዎች ሲከፋን ምን ስንል አሊያም ደግሞ ይህን ዘመን ስናይ በእኛ ራሱ በእኛ እንኳን እኛ እንኳን አሁን እንግዲህ ወደ 30 ዓመት እየገባን ነው። እኛ እንኳን ያንን ኋላችንን እናፍቀዋለን። እንኳን ትላልቅ ሰዎች ማለት ነው። ምን ነው ያንን በነበርኩ አሊያም ደግሞ እንደ ውሃ ማሙቼ ምን ነው በቀረሁኝ፣ ወደዚች ዱንያ ምን ነው ባልመጣሁኝ እንላለን። ለምን ይመስላችኋል? ሁሉም የየራሱ እንትን አለው፣ ትዝታ አለው፣ ሰላም አለው፣ ፍቅር አለው፣ ያሳለፈው ማለት ነው። ያሳለፈው ደስታ አለው። እንደዚህ አይነት ጦርነት አይቶ አያውቅም። እንደዚህ አይነት ረሃብ አይቶ አያውቅም። እንደዚህ አይነት የኑሮ ውድነት አይቶ አያውቅም። ምክንያቱም ሰው የለመደው፣ ኢትዮጵያን የለመደችው የነበረው መተሳሰብን፣ መተሳሰርን፣ በፍቅር መዋደድን፣ መሰጣጠትን፣ መበዳደርን፣ አንዱ ለአንዱ መተናነስን ነበረ። ቤተሰቦቻችን ያሳደጉን አንዱ በአንዱ መተናነስን፣ መከባበርን፣ ፍቅር እንዴት አድርጎ እንደሚሰጥ፣ አንድ ቂጣ ለሶስት በልተን የምናድርበት ቀን ነበር። ታውቃላችሁ? ንፍሮ ቆሎ በልተን ወላሂ ሰላም ለሽ ያለ ሰላም ያለው እንቅልፍ፣ ደስ የሚል እንቅልፍ ነበር ተኝተን የምናድረው። አሁን አፍንጫችን ድረስ እንጠግባለን። ልክ የምንሰራውን ነገር ሰዎችን እንዴት አድርገን ዝቅ እንደምናደርጋቸው፣ ከፍ እንደምናደርጋቸው፣ እከሌ ፈቅ ብሏል ዝቅ እንደምናደርጋቸው፣ ጉድጓድ እንደምንከታቸው። አይዋ ጠይብ እና የሐባቢ ማለት ነው። ሴትዮ በመሀል አቋርጣ የነበረ የበፊቱን ዘመን ያን ያሳለፍነው ደስ የሚል ነበረ። በንፍሮና በቆሎ እንኳን በልተን ደስ ብሎን እንደ ልባችን ሰላም እንቅልፍ፣ ደስ ያለ እንቅልፍ፣ የፍቅር የደስታ በቃ ሀዘን የሌለበት ነበር የምንተኛው። አሁን ግን ሆዳችን ገልብጠን ሞልተን እንኳን ሰላም የለም፣ ሰላም የለም። ታውቃላችሁ፣ ያ ዘመን ደስ የሚል ዘመን ነበር። ለዛ ነው ምነው ትንሽ በሆንኩ አፈር እንደምረጨው ውሃ እንደምረጨው አፈር እንደምፈጨው ያለው እቃቃ እንደምንጫወተው የምንለው ግጥሙ ለዛ ነው። ምክንያቱም አሁን ያለንበት ሁኔታ፣ አሁን ያለንበት ዘመን በጣም የሚያስፈራ፣ የሚያስከፋ፣ የሚያስለቅስ፣ ሁሉ ነገር የሚያስጠላ ስለሆነ ነው። የሐባቢ ሰላማችሁ ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ ባያላችሁበት። እስኪ ከወደዳችሁት like፣ subscribe፣ share በማድረግ ተባበሩን። መቼም ይህች ሀገር የሰው ሀገር የሰው ናት። ሀገራችን ላይ ገብተን እንኳን ትንሽ ብንላወስበት እና ሰላማችሁ ብዝት ይበልልኝ። Like፣ subscribe እያደረጋችሁ ለምትባረታቱኝ እህት ወንድሞቼ ጀዛከላሁ ኸይረን በጣም አድርጌ አመሰግናችኋለሁኝ። አላህ ሰላም ያብዛላችሁ። ሀገራችን ሰላም አድርጎልን በሰላም በደስታ ሀገራችን ላይ የምንኖር ከቤተሰቦቻችን ጋር ያድርገን። አሰላሙ አለይኩም ረህመቱላሂ ወበረካቱ።